በያላችሁበት ከኢትዮጵያ ቴሌቪዥን ሰላምታችን ይድረሳችሁ። ይህ ኢቲቪ ዜና 57 ነው። የሰዓቱን ዜና የምንጀምረው አርዕስተ ዜናዎቹን በማስቀደም ነው። ለኤርትራው ፕሬዝዳንት ኢሳያስ አፈወርቂና ለልዑካን ቡድናቸው ኢትዮጵያን ላደረጉት አቀባበል ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋና አቀረቡ።
በቀደመው
ኢትዮጵያና ኤርትራ በፈጠሩት ሰላም በሁሉም ዘርፎች ተባብረው እንደሚሰሩ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አስታወቁ። ፕሬዝዳንቱ በኢትዮጵያ ያደረጉትን ጉብኝት አጠናቀው አስመራ ገብተዋል። ኢትዮጵያና ኤርትራ ወደ ሰላም መምጣታቸው ከአገራቱም አልፎ ለአፍሪካ ቀንድ ተስፋ የሚጭር መሆኑን ዓለም አቀፍ መገናኛ ብዙሃን ዘገቡ። ከእኛ ጋር ሁኑ። ተመስገን በየነ ነኝ። የሃይማኖት አባቶች ምርቃት በሚሊኒየም አዳራሽ ለተካሄደው የኢትዮጵያና የኤርትራ የሰላም ማብሰሪያ መድረክ ከተከናወኑ ጉዳዮች አንዱ ነበር። የሃይማኖት አባቶች የተጀመረው የኢትዮጵያና የኤርትራ የሰላም ጉዞ ዘመናት የሚሻገር ይሁን ሲሉም ፈጣሪያቸውን በጸሎት ጠይቀዋል። ኢዮም ሞገስ ተከታትሎታል።
አዲሱን የኢትዮጵያና የኤርትራ የሰላም ጉዞ ለማብሰር በሚሊኒየም አዳራሽ በተዘጋጀው መድረክ የሃይማኖት አባቶች ምርቃት የመርሃ ግብሮች መክፈቻ ነበር። የሃይማኖት አባቶቹ ይህ የሰላም ጅምር ረጅም ርቀት እንዲጓዝ ፈጣሪያቸውን በጸሎታቸው ጠይቀዋል።
የሁለቱ ሀገሮች ፍቅር የጸና የቀና እንድታደርግልን እንለምንሃለን። አቤቱ ከፍጻሜ እንድታደርስልን ወደፊትም የጸና የቀና ሆኖ እንዲቀጥል ምንም አይነት እንከን ሳይኖርበት የሰመረ ያማረ እንድታደርግልን እንለምንሃለን። አሜን።
ይህንን የሰላም ጅምር የሚያደናቅፍና ክፉ ሀሳብ ከዚህ የሰላም ጉዞ እንዲርቅ የሃይማኖት አባቶች ጸሎት ወደ ፈጣሪ ተልኳል።
ይሄን ፍቅር እንወም እንጣ አላህ ይመልስልን፣ አላህ ይመልስልን። ወደ ትክክለኛው መንገድ አላህ ይመልስልን። ካልሆነ ደግሞ የስራውን ውጤት አላህ ይስጥልን። መሪዎቻችንን ደህና አላህ ያርግልን። ጥሩ መሪዎች አላህ ያርግልን። የፍቅር መሪዎች፣ የአንድነት መሪዎች፣ የሰላም መሪዎች አላህ ያድርግልን። ወረህመቱላሂ ተዓላ ወበረካቱ።
ቋንቋና ባህል ብቻ ሳይሆን ሃይማኖትም የሚጋሩት የኢትዮጵያና የኤርትራ ሕዝቦች በሰላም ማብሰሪያቸው መድረክ አዲስ አበባ ላይ የተሰማው ምርቃት አስመራንም አሜን ያሰኘ ነበር።
በሚሊኒየም አዳራሽ ተሰናድቶ በነበረው የኢትዮ ኤርትራ የሰላም ማብሰሪያ ፕሮግራም ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጸብና ጥላቻ የሚገኝ ትርፍ አለመኖሩን ተናግረዋል። ሕዝቡ በምትኩ ፍቅርና አንድነቱን አጠናክሮ ሊቀጥል ይገባልም ብለዋል። ሰለሞን አበጋዝ።
ትናንት ምሽቱን በሚሊኒየም አዳራሽ በተካሄደውና በርካቶች በተሳተፉበት የኢትዮ ኤርትራ የሰላም ማብሰሪያ ፕሮግራም ላይ ኢትዮጵያውያን ለጠቅላይ ሚኒስትር ዶክተር አብይ አህመድና ለኤርትራ ፕሬዝዳንት ኢሳያስ አፈወርቂም ያላቸውን ጥልቅ ፍቅር የገለጹበት ነበር። በምሽቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ካስተላለፏቸው መልእክቶች ውስጥ ስለ ፍቅርና አንድነት የተናገሩት ልብን የሚነኩ ነበሩም። ጸብና ጥላቻ ለሀገር እድገትና ለሕዝብ አንድነት እንቅፋት መሆናቸውን የገለጹት ጠቅላይ ሚኒስትሩም እውነትና ፍቅር ከሁሉም ይልቃል ብለዋል። ከፍቅርና ከመተሳሰብ የሚገኙ ጠቀሜታዎች የላቁ መሆናቸውን የጠቆሙት ዶክተር አብይ አህመድ ልባዊ ፍቅር ላሳየው ሕዝብም ምስጋና አቅርበዋል።
ከጀብዳዊ ጭካኔ ይልቅ ጀብዳዊ ቅንነት፣ ከጠብ ይልቅ ሰላም፣ ከጥላቻ ይልቅ ፍቅር፣ ከቁርሾ ይልቅ ይቅርታ፣ ከመገፋፋት ይልቅ መሳሳብ ስለመረጣችሁ በጣም በምወደው ሕዝብ ፊት ዝቅ ብዬ ላመሰግናችሁ እፈልጋለሁ።
የሰላምና የነጻነት ዋጋ የማይተመን ያሉት ጠቅላይ ሚኒስትሩም ሰላም እንዲሰፍን ሁሉም የበኩሉን ሚና ሊወጣ ይገባል ብለዋል።
ጤና፣ ሲገኝና በእጃችን ሲሆን የረከሰ፣ ስናጣው ዋጋ የሚያስከፍል ነው። ሰላምም እንዲሁ ሲኖር የረከሰ፣ ሲጠፋ ግን ዋጋ የሚያስከፍል ነው። ሰላም የነጻነት፣ ነጻነት ደግሞ የብልጽግና እናት ነች። ከጤና ውጭ ሀብት ከንቱ ነው። ከሰላምና ነጻነት ውጭ ብልጽግናም ህልም ብቻ ነው።
ከፍቅርና ከአንድነት የሚገኙትን ፍሬያማ ጥቅሞች በመገንዘብ ጸብና ጥላቻን ማስወገድ ጊዜ የሚሰጠው አለመሆኑን አጽንኦት የሰጡት ሌላው ጉዳይ ነበር።
ሁላችንም ከሰላም የሚገኘውን ትርፍ ለመቋደስ ግጭት፣ አለመግባባት እንዳይፈጠር ሳይሆን ሲፈጠር የምንፈታበትን ጥበብ እንዲሰጠን እንድንለማመድ እንለምናለን። የማንፈልገው ግጭት ሳይሆን ጥላቻ፣ ፍጭት ሳይሆን ጭፍለቃ፣ መከራከር ሳይሆን መሰዳደብ፣ በሐሳብ መፋለምን ሳይሆን ከወንድም እህት ጋር የጥፋት ጦርነት ማወጅና ለዛ ጭካኔ የተሞላበት ጀግንነት መሰለፍ ግን ከንቱ ነው።
በሚፈጠሩ ችግሮች ላይ ችግሮችን መደረብ ሳይሆን ለመፍትሄ መስራት አስፈላጊ ነው ብለዋል ዶክተር አብይ። በይቅር ባይነት ህዝቡ ለፍቅርና ለአንድነት የጋራ ክንዱን ማንሳት ደግሞ ቀዳሚውና ሁሌ ሊዘነጋ የማይገባው ታላቅ ተግባር መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮ ኤርትራ የሰላም ማብሰሪያ ፕሮግራም ላይ ጥሪ አቅርበዋል።
በጦርነትና ጸብ የሚጠቀም ባለመኖሩ ኢትዮጵያና ኤርትራ በአብሮነትና ትብብር የሚገኘውን ትርፍ በጋራ መጠቀም እንደሚያስፈልጋቸው የሁለቱ ሀገራት መሪዎች ገለጹ። አሁን ያለው ለውጥ በየጊዜው ሲከፈል በመጣው መስዋዕትነት የተገኘ በመሆኑ ለመስዋዕቱ ዋጋ በመስጠት የሰላምና ወዳጅነት ለውጡን ማስቀጠል ተገቢ ነውም ነው ያሉት። ፋሲካ አያሌው።
ከዓመታት በፊት በኢትዮጵያና ኤርትራ መካከል በነበረው ጦርነት መነጣጠል የማይፈልጉ ህዝቦች መለያየት ግድ ሆኖባቸዋል። ሀገራቱም ካለመስማማት ብዙ ከስረዋል። ከሁለቱ ህዝቦችም በርካታ ዜጎች ውድ ህይወታቸውን ከፍለዋል። ሀገራቱ አሁን ከዓመታት በኋላ በወንድማዊ ፍቅር እርቅ አውርደው ለትብብር መስማማታቸው ብዙ ዋጋ የተከፈለበትን ወዳጅነት መልሶ ለማምጣት ትልቅ እርምጃ መሆኑን በርካቶች ይስማሙበታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰላምና ነጻነት በየጊዜው እየተከፈለ በመጣ መስዋዕትነት የተገኘ በመሆኑ የሚገባውን ክብር በመስጠት መጠበቅና ያለውን ለውጥ ማስቀጠል እንደሚያስፈልግ በሚሊኒየም አዳራሽ በተካሄደው የኢትዮ ኤርትራ የሰላም ማብሰሪያ መድረክ ላይ ተናግረዋል።
ዛሬ የእናንተን የማይነጥፍ ፍቅር ማየት የቻልኩት ሰኔ 16 ሁለት ጀግኖች ሕይወታቸውን ገብረው ነው። ብዙዎች ብዙዎች ሴቶች ሳይቀሩ አካላቸውን አጉድለው ነው። ላረጋግጥላችሁ የምፈልገው ብዙ ስንገብር የመጣን ቢሆንም ለውጡን ለማቆም የሚችል አንዳች የሞት ኃይል የለም። አንድ ሰው ገሎ ለውጥን ማደናቀፍ እንደማይቻል በተግባር ማስተማር ይኖርብናል።
ከጦርነት የሚጠቀም ባለመኖሩ በአብሮነትና ትብብር የሚገኘውን ትርፍ በጋራ መጠቀም አስፈላጊ መሆኑን የኤርትራው ፕሬዝዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር ዶክተር አብይ አህመድ በመድረኩ ላይ ባደረጉት ንግግር ያንጸባረቁት ሀሳብ ነው።
ያለፈው በባህላችንና ታሪካዊ ጥልቅ ጥቅሞቻችን አንጻር ጥላቻና ቂም በቀል ውድመት ለመንዛት የተሞከረውን ሴራ አሸንፈን ለልማት ብልጽግናና መረጋጋት በሁሉም መስክና ግንባራት አብረን ልንመርሽ ወደፊት ለመራመድ ቆርጠን ተነስተናል። የከሰርነውን አስመልሰን ለመጪ ጊዜ ግዙፍ ክውንነታዎች ሰርተን እንደምናሸንፍ ደግሞ እርግጠኞች ነን።
ያገኘነው ሰላም፣ ያገኘነው ዴሞክራሲ፣ ያገኘነው ነጻነት እንዴት እንደምንጠብቀው ያላወቅን እንደሆነ አንዴ ሲያመልጠን ዋጋ ያስከፍላል። ጤንነታችን እንዳያመልጠን፣ ዴሞክራሲያችን እንዳያመልጠን፣ ሰላማችን እንዳይወሰድብን ሁላችንም በአንድ ልብ ተደምረን ዘብ ልንቆም ይገባል። የኛ መደመር ለሌሎች አፍሪካ ወንድሞቻችን ስጋት ሳይሆን ተስፋ፣ ጦርነት ሳይሆን ልማት፣ የሚቀንስ ሳይሆን የሚጨምር፣ የተገኘው ሰላም ለሁሉም የሚጠቅምና ሁሉም በጋራ ሊጠብቀው የሚገባ ይሆናል።
አሁን ያለውን ለውጥ ማስቀጠል ሀገራቱ በትብብርና ሰላም የሚያገኙትን ትርፍ ከፍ እንደሚያደርገውም አምነውበታል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮ ኤርትራ የሰላም ማብሰሪያ መድረክ የመደመር እሳቤን በሂሳባዊ ስሌትም አስረድቷል። መደመር አንድነት እንጂ አንድ አይነትነት አይደለምም ብለዋል ጠቅላይ ሚኒስትሩ። መቅደስ ጥላሁን።
ክቡራትና ክቡራን እስክንጠብቅ
መደመር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ በርካታ ኢትዮጵያውያን ከጠቅላይ ሚኒስትሩ የወሰዱት ሞቶ ወይንም መሪ ቃል ነው። ጠቅላይ ሚኒስትሩ የመደመርን እሳቤ በሂሳባዊ ስሌት በገለጹበት የኢትዮ ኤርትራ የሰላም ማብሰሪያ መድረክ መደመር ከጠብ ይልቅ ሰላም፣ ከጥላቻ ይልቅ ፍቅርን፣ ከቁርሾ ይልቅ ይቅርታን እንዲሁም ከመገፋፋት ይልቅ መሳሳብን ያመጣ ዘንድ የጠብ ግድግዳዎች ሊፈርሱ ይገባል ብለዋል።
የምንደመረው ለፍቅርና ለይቅርታ ብቻ ይሁን። ለክፋትና ለመግደል አንደመርም። የኛ መደመር ለሌሎች ተስፋ እንጂ ጭንቀት አይሆንም። ብዙዎች የመደመር ፍልስፍናን ከ basic የ mathematics guiding principle ጋር ያገናኙታል። ይሁንና የኛ የመደመር motto ከስሌታዊ ንድፍ ሐሳብ በመጠኑ ከፍ አድርገን ልንመለከተው ይገባል። ምክንያቱም በ mathematics guiding principle BODMAS ይባላል። መጀመሪያ bracket ኡን ማፍረስ፣ እኛ ግንቡን ማፍረስ።
ጠቅላይ ሚኒስትሩ የኢትዮጵያና የኤርትራ መደመር ከሁለቱ ሀገራት ባሻገር ትሩፋቱ ለመላ አፍሪካ እንደሚሆንም ተናግረዋል።
የመኪና ጎማ ከቸርኬ ጋር መደመር ካልቻለ የልብስ ማጠቢያ መሰረት ይሆናል። ጎማን ያልደመረ መኪና ደግሞ ቆሞ ይቀራል። ለብቻው ምንም የሆነ ጎማ ከመኪና ጋር ሲደመር መኪናን ያሽከረክራል። ኢትዮጵያና ኤርትራ ሲነጣጠሉ ውበት የሌላቸው ግንጥል ጌጦች ናቸው። ሲደመሩ ግን ለአፍሪካ ቀንድ፣ ለመላ አፍሪካ ፈርጥ ናቸው።
በመደመር ጽንሰ ሀሳብ ውስጥ መቀነስ፣ ማባዛትና ማካፈልም አሉ። ኢትዮጵያና ኤርትራ ከሚካፈሏቸው ጉዳዮች አንዱ ደግሞ የአሰብ ወደብ ስለመሆኑም አንስተዋል።
የኛ የመደመር ስሌት ማባዛትም መቀነስም ማካፈልም አለው። የምናካፍለው ፍቅር፣ በጎ ቃል፣ ጥበብ፣ ነዋይና እኔና ኢየሱስ ስንደመር የምንካፈለው አሰብ ይሆናል።
መደመር አንድ አይነት መሆን ከሚለው ጽንሰ ሀሳብ የራቀ መሆኑን ያስረዱት ጠቅላይ ሚኒስትሩ ልዩነቶች በአግባቡ ከተስተናገዱ የችግሮች መፍትሄ ይሆናሉም ብለዋል።
ሁለት ሰዎች በሁሉ የሚስማሙ በምንም የማይለያዩ ከሆነ አንደኛው ሰውዬ አያስፈልግም፣ የሚያክለው ነገር የለምና። ልዩነት ካወቁበት አትራፊ ነው። የማንፈልገው ግጭት ሳይሆን ጥላቻ፣ ፍጭት ሳይሆን ጭፍለቃ፣ መከራከር ሳይሆን መሰዳደብ፣ በሐሳብ መፋለምን ሳይሆን ከወንድም እህት ጋር የጥፋት ጦርነት ማወጅና ለዛ ጭካኔ የተሞላበት ጀግንነት መሰለፍ ግን ከንቱ ነው።
ኢትዮጵያና ኤርትራ በፈጠሩት ሰላም በሁሉም ዘርፎች ተባብረው እንደሚሰሩ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አስታወቁ። ከእንግዲህ የሁለቱን ሀገራት ሰላም ጉዳይ ወደ ቀድሞ ለመመለስ ፍላጎት ያላቸው ኃይሎችን በጋራ እንደሚመክቱም ነው ፕሬዝዳንቱ የተናገሩት። ሪፖርተራችን ተስፋዬ ጫኔ በዚህ ጉዳይ ላይ ተከታዩን አዘጋጅቷል።
የጎሪጥ ሲተያዩ ሩብ ክፍለ ዘመንን ሊሻገር በጣት የሚቆጠሩ ዓመታት የቀረው የኢትዮጵያና ኤርትራ ግንኙነት አሁን የጥላቻው ግንብ ተደርምሶ የሰላም አየር ምስራቅ አፍሪካን እያዳረሰው ነው። አንድነትና ፍቅር የማይደመስሰው አንዳች የጥላቻ መንፈስ የለም የሚል ፍልስፍናን ያነገቡት ጠቅላይ ሚኒስትር ዶክተር አብይ አህመድ በሁለቱ ሀገራት ላይ አንዣቦ የነበረው የጥላቻ ደመና እንዲገፈፍ ያቀረቡት ጥሪ ፍሬ ለማፍራት ጊዜ አልፈጀበትም። የሰላም ጥሪውን የተቀበሉት ፕሬዝዳንት ኢሳያስ አፈወርቂ ከ2 አስርተ ዓመታት በላይ ወደ ተለዩበት የኢትዮጵያ ምድር ገብተው ከኢትዮጵያውያን ጋር ሲገናኙ ፊታቸው ላይ የሚታየው ስሜት እውነትም መለያየቱ ከባድ ኪሳራ እንደነበር ያመለክታል። ፕሬዝዳንት ኢሳያስ አፈወርቂ በሚሌኒየም አዳራሽ ለተገኙ በርካታ ኢትዮጵያውያን ባደረጉት ንግግር የኤርትራ ሕዝቦች ሰላምታ ያሉትን በደምና በአጥንት ለሚጋመዱት ኢትዮጵያውያን አቅርበዋል። ፕሬዝዳንቱ አያይዘውም ዓመታትን ለተሻገረውና ዛሬ በጠቅላይ ሚኒስትር ዶክተር አብይ አህመድና በመላው ሕዝቦች የጋራ ጥረት ለሆነው ታሪካዊ ቀን እንኳንም አደረሳችሁ ሲሉ ተደምጠዋል።
ክቡር ዶክተር አብይ አሕመድ ዓሊ፣ የኤርትራን ሕዝብ የሰላምታና የፍቅር መልካም ምኞት ሳቀርብ የሚሰማኝን ደስታ እየገለጽኩ እውን ስላደረጋችሁት ድል የተሞላበት ታሪካዊ ለውጥ እንኳን ደስ አላችሁ እላለሁ።
ያለፉት 20 ዓመታት በተለይ ደግሞ ለሁለቱ ሀገራት ህዝቦች ከመልማት ይልቅ አያሌ ኪሳራዎችን ያስተናገዱበት፣ ወደፊት ከመሄድ ይልቅ ዳግም የተንሸራተቱበት እንደነበሩ ነው ፕሬዝዳንት ኢሳያስ አፈወርቂ ያስታወሱት። በመሆኑም ትላንት በጥላቻ የተተበተበው የሁለቱ ሀገራት ግንኙነት የታሪክ ምዕራፍ በማክተሙ ከፊታችን ያሉት ዓመታት ብሩህ ተስፋን ያነገቡ ናቸው እንደ ፕሬዝዳንት ኢሳያስ አፈወርቂ። ስለሆነም እነዚህ ተስፋ የተጣለባቸው ቀጣይ ዓመታት እንደ ዋዛ ያሳለፍናቸውን 2 አስርት ዓመታት ዳግም አብረን ሰርተን በጋራ የምንለማባቸው የቁም ነገር ዓመታት ናቸው ብለዋል ፕሬዝዳንቱም።
በባህላችንና ታሪካዊ ጥልቅ ጥቅሞቻችን አንጻር ጥላቻና ቂም በቀል ውድመት ለመንዛት የተሞከረውን ሴራ አሸንፈን ለልማት ብልጽግናና መረጋጋት በሁሉም መስክና ግንባራት አብረን ልንመርሽ ወደፊት ለመራመድ ቆርጠን ተነስተናል። ማንም ፍቅራችንንና ስምምነታችንን ለመበተንና ለማወክ እርጋታችንን ለመሸበር፣ ለማጥቃት፣ ልማትና እድገታችንን ለማደናቀፍና ለማውደም እንዲፈታተነን አንፈቅድም። በጋራ ጥረታችንና የከሰርነውን አስመልሰን ለመጪ ጊዜ ግዙፍ ክውንነታዎች ሰርተን እንደምናሸንፍ ደግሞ እርግጠኞች ነን።
በመጨረሻም ጉርብትና ሳይሆን ደም ያዛመዳቸውና ታሪክ በአንድ ዕለት አጋጣሚ የለያያቸውን ሁለቱ ህዝቦች ዳግም ወደ ነበረ የሰላምና ፍቅር ማንነታቸው እንዲመለስ የተከፈለውን መስዋዕትነት በጋራ እንደሚጠብቁት ነው ፕሬዝዳንት ኢሳያስ አፈወርቂ አበክረው የተናገሩት።
ከባድ መስዋዕትነት ከፍላችሁ በኃይለኛ መከታ ያስመዘገባችሁትን ድል እያሞገስኩ ለዶክተር አብይ ብልህ አመራሩና ትባቱ ያለኝን ልባዊ ድጋፍና የድል ምኞት ደግሜ አረጋግጣለሁ።
ፕሬዚዳንት ዶክተር ሙላቱ ተሾመ ለኤርትራው ፕሬዚዳንት ኢሳያስ አፈወርቂ ሽልማት አበረከቱላቸው። የሽልማት ስነ ስርዓቱም በብሔራዊ ቤተ መንግስት የተካሄደ ሲሆን በዕለቱም ጠቅላይ ሚኒስትር ዶክተር አብይ አህመድ ለፕሬዚዳንት ኢሳያስ የሁለቱን ሀገራት ግንኙነት የሚያሳይ የፎቶ አልበም ሽልማት አበርክተውላቸዋል። ለዓመታት ተዘግቶ የቆየው በኢትዮጵያ የኤርትራ ኤምባሲ ተመርቆ ተከፈተ። ኤምባሲው እድሳት ሲደረግለት ከቆየ በኋላ ነው ዛሬ በይፋ የተከፈተው። ኤምባሲውን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ መርቀው ከፍተዋል። ሙባረክ መሐመድ።
ሀገራት ዲፕሎማሲያዊ ግንኙነቶችን ሲጀምሩ በቅድሚያ ከሚያከናውኗቸው ተግባራት ውስጥ አንዱና ዋነኛው ኤምባሲዎችን መክፈት ነው። ኤምባሲዎቹም ሀገራትን ወክለው በሚካሄዱ ሁሉን አቀፍ እንቅስቃሴዎች ውስጥ ተሳታፊ ይሆናሉ። ለዜጎቻቸውም በተለያዩ ጉዳዮች ላይ ድጋፎችን ያደርጋሉ። ሀገራቱ ነገሮች ተቀይረው በመካከላቸው ችግሮች ሲፈጠሩ ደግሞ ከሚወስዷቸው እርምጃዎች ውስጥ አንዱና ዋነኛው ኤምባሲዎቻቸውን መዝጋት ነው። ይህ እውነታ ከ20 ዓመታት በፊት በኢትዮጵያና ኤርትራ መካከል ተፈጥሮ በአስመራ የኢትዮጵያ ኤምባሲ፣ በአዲስ አበባም የኤርትራ ኤምባሲ ተዘግቶ ቆይቷል።
በ1990 ዓ.ም ወርሃ ግንቦት ላይ በኢትዮጵያና ኤርትራ መካከል ተፈጥሮ የነበረውን ግጭት ተከትሎ እዚህ አዲስ አበባ የሚገኘው የኤርትራ ኤምባሲ ተዘጋ። በወቅቱ የሀገሪቱ አምባሳደር የነበሩና የሌሎች ኤርትራውያን ንብረትም በአዲስ አበባ ላለፉት 20 ዓመታት በእንዲህ አይነት መልኩ ተቀምጠው ይገኛሉ። በንብረቶቹ ላይ የሚታየው አቧራና መበሳቆልም በሀገራቱ መካከል ላለፉት 20 ዓመታት የነበረውን ግንኙነት የሚያሳይ ነው።
ሀገራቱ ይህንን እውነታ ለመቀየር እንደሚሰሩ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአስመራ በነበራቸው ቆይታ መናገራቸው ይታወሳል።
ክቡር ፕሬዝዳንት ኢሳያስ አፈወርቂ ዛሬ በነበረን ስብሰባ አየር መንገዶቻችን ስራ እንዲጀምሩ፣ ወደቦቻችን ስራ እንዲጀምሩ፣ ህዝቦቻችን እንዲቀያየሩ፣ ኤምባሲዎቻችን እንዲከፈቱ፣ እኛም weekend እየመጣን በሁለተኛ ሀገራችን አስመራ ከቤተሰቦቻችን ጋር እንድንዝናና፣ ኤርትራውያን እዛ መጥተው ቤተሰቦቻቸው እንዲጠይቁ፣ የቀረውን ትናንሽ አጀንዳ በፍቅር ግንቡን አፍርሰን ድልድይ እየሰራን እንደምንጨርሰው ተስማምተናል።
እናም ዛሬ ነገሮች ተቀይረው ሁለቱ ሀገራት ግንኙነታቸውን በአዲስ መልኩ ወደ አዲስ ምዕራፍ ለማሸጋገር ወስነው በአዲስ አበባ የሚገኘው የኤርትራ ኤምባሲ የሁለቱ ሀገራት መሪዎች በተገኙበት በእንዲህ አይነት መልኩ ተመርቆ በይፋ ስራውን ጀምሯል።
ይህ በአዲስ አበባ በአዲስ መልኩ የተከፈተው የኤርትራ ኤምባሲ በሁለቱ ሀገራት መካከል በቀጣይነት በዘላቂነት ለሚካሄዱ ኢኮኖሚያዊ፣ ዲፕሎማሲያዊና ፖለቲካዊ ስራዎች የሚኖረው ጠቀሜታ የጎላ ነውም ተብሏል። ኢትዮጵያም በቀጣይ በኤርትራ አስመራ ኤምባሲዋን ትከፍታለች ተብሎ ይጠበቃል።
ክቡራን ተመልካቾቻችን፣ በትናንትናው ምሽት በሚሊኒየም አዳራሽ በተካሄደው የኢትዮ ኤርትራ የሰላም ማብሰሪያ መድረክ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ያደረጉትን ንግግር ዛሬ ምሽት ከ3 ሰዓቱ ዋና ዋና ዜናዎች በኋላ የሚቀርብ ይሆናል። እንደዚሁም ደግሞ ሙሉ የሚሊኒየም ዝግጅቱ ዛሬ ምሽት ከ4 ሰዓት ዜና በኋላ የሚቀርብ ስለሆነ እንድትከታተሉ በአክብሮት እንጋብዛለን።
ኢትዮጵያና ኤርትራ ወደ ሰላም መምጣታቸው ከሀገራቱም አልፎ ለአፍሪካ ቀንድ ተስፋ የሚጭር መሆኑን ዓለም አቀፍ መገናኛ ብዙሃን ዘግበዋል። በአዲስ አበባ ከተማ የኤርትራ ኤምባሲ ዳግም መከፈቱ የመሪዎች ቃል በድርጊት መገለጡን የሚያሳይ ነውም ብለውታል። ሰለሞን ገዳም።
Bitter foes just a few months ago, but now they're the best of friends. Eritrea reopens its embassy in Ethiopia.
ሁለት ሀገራት አንድ ሕዝብ። በአዲስ አበባ ዳግም የተከፈተውን የኤርትራ ኤምባሲ ስነ ስርዓት አልጀዚራ የገለጸበት መንገድ ነው። በኤምባሲው የኤርትራን ሰንደቅ ዓላማ በኤርትራ ሕዝብ መዝሙር ታጅበው የኤርትራ ፕሬዝደንት ኢሳያስ አፈወርቂና የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በጋራ መስቀላቸውንም የአልጀዚራ ዘገባ አመልክቷል። ይህ ደግሞ ከአዲሱ ግንኙነት ሁለቱም አትራፊ መሆናቸውን ያመለክታል ያለው ዘገባው። አዲስ አበባ ከሳምንት በፊት በአስመራ ለመሪዋ የተደረገውን ብድር መለሰች በማለት ሁነቱን የገለጸው ደግሞ አሶሺየትድ ፕሬስን ዋቢ ያደረገው ፍራንስ 24 ድረገጽ ነው። የኢራኑ ፕሬስ ቴሌቪዥን ደግሞ በድረገጹ በኢትዮጵያና በኤርትራ ግንኙነት ውስጥ የኤምባሲው ዳግም መከፈት ሌላ የቃል ኪዳን አለት ተቀመጠ የሚለውን የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል የትዊተር መልእክት ዋቢ አድርጎ አስነብቧል። የቻይና ዓለም አቀፍ የቴሌቪዥን መረብ ሲጂቲኤን ደግሞ በአዲስ አበባ ዳግም የተከፈተው የኤርትራ ኤምባሲ በሀገራቱ መካከል አዲስ የተስፋ ብርሃን የፈነጠቀ ብሎታል። የተዘረጋውን የፍቅር ድልድይ መሰረት አድርገን ቀሪዎቹን ጉዳዮች እንፈታለን የሚለውን የኢፌዴሪ ጠቅላይ ሚኒስትር ጽሕፈት ቤት ኃላፊ አቶ ፍጹም አረጋ የትዊተር መረጃን ደግሞ ሲጂቲኤን የዘገባው ማጠቃለያ አድርጎታል።
ይህ ከኢትዮጵያ ቴሌቪዥን እየተላለፈ የሚገኘው ኢቲቪ ዜና 57 ነው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የ3 ቀናት የኢትዮጵያ ጉብኝታቸውን አጠናቀው ዛሬ ረፋድ ላይ ወደ አስመራ ተመልሰዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም ቦሌ ዓለም አቀፍ አየር ማረፊያ ተገኝተውም ሸኝተዋቸዋል። ጠቅላይ ሚኒስትሩ ለኤርትራው ፕሬዝዳንት ኢሳያስ አፈወርቂና ለልዑካን ቡድናቸው ኢትዮጵያን ላደረጉት አቀባበል ምስጋና አቅርበዋል። ዳዊት በጋሻው ዝርዝሩን አዘጋጅቷል።
የኤርትራው ፕሬዝደንት ኢሳያስ አፈወርቂ ሐምሌ 7 ቀን 2010 ዓ.ም ከአስመራ ተነስተው በኢትዮጵያ ሰዓት አቆጣጠር 4 ሰዓት ላይ አዲስ አበባ ሲደርሱ አቀባበሉ ልዩ ነበር። ከቦሌ ዓለም አቀፍ አውሮፕላን ማረፊያ እስከ ብሔራዊ ቤተ መንግስት ባሉት አዲስ አበባ ጎዳናዎች ኢትዮጵያውያን ለኤርትራውያን ያላቸውን ፍቅር በመግለጽ ፕሬዝደንት ኢሳያስን እንኳን ደህና መጡ ሲሉ መልእክት አስተላለፉ። በብሔራዊ ቤተ መንግስት የምሳ ግብዣ የተደረገላቸው ፕሬዝደንት ኢሳያስ አፈወርቂ በመጡበት ዕለት ከሰዓት በኋላ ወደ ደቡብ ኢትዮጵያ አቅንተው በሐዋሳ የተገነባውን የኢንዱስትሪ ፓርክ ጎብኝተዋል። ኢትዮጵያና ኤርትራ ሁለት ሳይሆን አንድ ሕዝብ ናቸው ሲሉ ከልብ በመነጨ ስሜት ገልጸው አዳራቸውንም እዛው አደረጉ። ከሐዋሳ ከተመለሱ በኋላ በሚሊኒየም አዳራሽ በኢትዮጵያና ኤርትራ ሕዝብ የሰላም ማብሰሪያ ፕሮግራም ላይ ተገኝተው ንግግር አድርገዋል። ከ25 ሺህ በላይ ሕዝብ በተገኘበት በዚህ መድረክ ላይ አዲስ አበባና አስመራ ወደ ልማትና እድገት መገስገስ አለባቸው፣ ይህ እንደሚሆንም እርግጠኞች ነን ሲሉ አብስረዋል። ፕሬዚደንት ኢሳያስ አፈወርቂ በኢትዮጵያ ባደረጉት ታሪካዊ የስራ ጉብኝት ላይ በአዲስ አበባ የሀገራቸው ኤምባሲ ዳግም ተከፍቷል። ከ20 ዓመት በፊት ተዘግቶ የቆየው በአዲስ አበባ የኤርትራ ኤምባሲም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የኤርትራው ፕሬዝደንት ኢሳያስ አፈወርቂ በተገኙበት ተከፍቶ ስራ ጀምሯል። ይህም ለሁለቱ ሀገራት ግንኙነት ዳጎስ ያለ ሚና እንደሚኖረው ታምኖበታል። በአዲስ አበባ የኤርትራን ኤምባሲ መከፈት አብስረው ከ20 ዓመት በኋላ በአዲስ አበባ ከተማ የኤርትራ ሰንደቅ ተውለብልቧል። ከዚህ መርሃ ግብር በኋላ የኤርትራው ፕሬዝደንት የ3 ቀናት የስራ ጉብኝታቸውን ፈጽመዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው የኢትዮጵያን እንግዳ ፕሬዝደንት ኢሳያስን ሸኝተዋል። የኤርትራው ፕሬዝደንት ኢሳያስ አፈወርቂም ሁሌም በልቤ ያላችሁ በሚል የምልክት መልእክት የአውሮፕላኑን ደረጃ ጨርሰው እጃቸውን አውለብልበው ኢትዮጵያን ተሰናብተዋል። ወደ ሀገራቸውም ተመልሰዋል። ጠቅላይ ሚኒስትር ዶክተር አብይ ኢትዮጵያውያን ለፕሬዝደንት ኢሳያስ አፈወርቂና ለልዑካን ቡድናቸው ላደረጉት የሞቀ አቀባበል ምስጋና አቅርበዋል።
እንግዶቻችንን ተቀብለን እስክንሸኝበት ጊዜ ድረስ የኢትዮጵያ ሕዝብ ላሳየው ፍቅር፣ ላሳየው አጋርነት፣ ወንድምነት ለእኛም ጉልበት ስለሆነን ለኤርትራ ሕዝብ ያለውን ፍቅርና አክብሮት ስላሳየ ከፍ ያለ ምስጋናዬን እያቀረብኩ፣ ይህ ጉዳይ በቲቪ የተላለፉ አዲስ አበባና ሐዋሳ ወይም ሻሸመኔ አካባቢ ብቻ ሳይሆን ሌሎች ያላየናቸው ያልደረስንባቸው የኢትዮጵያ ከተሞች መሰል የደስታ ጊዜ እንደነበራቸው መረጃ አለኝ። ስለሆነው ነገር ሁሉ የኢትዮጵያን ሕዝብ ከልብ አመሰግናለሁ።
ህዝብን ከህዝብ የሚያጋጩ እንቅስቃሴዎችን የሚያደርጉ ግለሰቦች ከድርጊታቸው እንዲቆጠቡ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። ህዝቦችን የሚያጋጩ ማንኛውንም እንቅስቃሴዎች አሁን ለተጀመረው የመደመር ሀሳብ አዋጭ ባለመሆናቸው ሊቆሙ ይገባልም ብለዋል ጠቅላይ ሚኒስትሩ።
ዛሬም በቀደመው ባረጀው እና በማያስፈልገው ፋሽን ህዝቦች ግጭት ውስጥ እየገቡ የሰው ህይወት እየጠፋ ይገኛል። በተለይ በኢትዮጵያና ሶማሌ ክልል በሚያሳዝን ሁኔታ የሰዎች ህይወት እየረገፈ ይገኛል። እንግዲህ የዚህ የሰዎች ህይወት መርገፍ በቀጥታ ተሳታፊ የሆኑ ሰዎችን ብቻ የሚመለከት ሳይሆን ራቅ ብለው ክብሪት የሚያቀብሉ፣ ነዳጅ የሚያቀብሉ፣ እንጨት የሚያቀብሉ፣ በሰዎች መጋጨትና በሚፈጠረው ቀውስ ውስጥ ማደግ ያለ ይመስላቸው ግለሰቦችና ቡድኖችም ከዚህ ድርጊታቸው እንዲቆጠቡ ማሳሰብ እፈልጋለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይም የሁለቱ ክልሎች አመራሮች የአመራር ጥበብን በመከተል የህዝቦችን ትስስር የሚያጠናክሩ ውይይቶች እንዲያደርጉም አሳስበዋል።
የሶማሌና የኦሮሚያ ክልል አመራሮች ህዝብን ከህዝብ በሚያቀራርብ ስራና ጉዳዩ ከየት እንደተነሳ ወዴት እንደሚያመራ በእውቀት በ information ላይ የተመሰረተ ውይይት እንድታደርጉ፣ ህዝብን ከህዝብ በሚያቀራርብ ስራ ላይ እንድታተኩሩ አደራ እያልኩኝ፣ አሁን እያገኘን ባለነው መረጃ የሶማሌና የኦሮሞ ህዝብ በሰላም እንዳይኖሩ፣ የኦሮሞና የአማራ ህዝብ በሰላም እንዳይኖሩ፣ የአማራና የትግራይ ህዝብ በሰላም እንዳይኖሩ፣ ደቡብ ውስጥም የሲዳማና የወላይታ ህዝቦች በሰላም እንዳይኖሩ ጥረት የሚያደርጉ ጥቂት ግለሰቦች እዚህም እዚያም አሉ። ነገር ግን ትናንት መናገር እንደሞከርኩት የጥቂት የግለሰቦች ክፉ ሀሳብ በርካቶች ካልሸመቱት፣ በርካቶች ካልገበዩት፣ በርካቶች ካልተጋሩትና ካልገዙት የጥቂቶች ሆኖ ስለሚቀር መላው የኢትዮጵያ ህዝብ ክፉ የሚመክሩ፣ ስለ ግድያ፣ ስለ ዘረፋ የሚያወሩ ግለሰቦችን መከላከል እንኳን ባንችል ተባባሪ ሆነን የጥፋት አካል እንዳንሆን በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።
ጠቅላይ ሚኒስትሩ በመግለጫቸው ከዚህም ባለፈ በየአካባቢው የሚፈጠሩ ግጭቶችን ሀገራዊ ኃላፊነት በተሞላበት አግባብ እንዲያረጋጉ ለሀገር መከላከያና ለፌዴራል ፖሊስ ማሳሰቢያም ሰጥተዋል።
የሀገር መከላከያ ሚኒስቴር እንዲሁም የፌዴራል ፖሊስ ከዚህ ሰዓት ጀምሮ በየትኛውም ቀጠና ህዝብን ከህዝብ በሚያጋጩ፣ የሰው ህይወት ከሚያጠፉ እና ከሚያስጠፉ ድርጊት ውስጥ የሚሳተፉ ግለሰቦችና ቡድኖች ለህግ ፊት እንድታቀርቡ፣ መሀል ገብታችሁም እያጋጠመ ያለውን ችግር ረገብ እንዲል ሀገራዊ እና ህገ መንግስታዊ ኃላፊነታችሁን እንድትወጡ፣ ስራችሁን በምትሰሩበት ወቅት በተቻለ መጠን አክሳሪ እንዳይሆን፣ አጥፊ እንዳይሆን፣ ተጨማሪ ኪሳራ የሚያመጣ እንዳይሆን ሙያዊ፣ ጥበባዊና በመረጃ ላይ የታከለ ስራ በመስራት ህዝብ ሳይሞት፣ ንብረት ሳይወድም፣ የሰው አካል ሳይጎድል ሰላም የሚወርድበትን መንገድ ለመፍጠር ሙያዊ ብቃታችሁን እንድታሳዩና ዳግም የሀገር ኩራት መሆናችሁን በተግባር እንድታረጋግጡ ከአደራ ጭምር ላሳስባችሁ እፈልጋለሁ።
በዚህ ሁሉ ጥረት ታዲያ የፌዴራል መንግስት ባለው ሁለመናዊ የመንግስት አቅምና ብቃት ጉዳዩን እንደሚያረጋጋውና ሁኔታውንም ለሕዝብ እንደሚያሳውቅ ጠቅላይ ሚኒስትር ዶክተር አብይ አህመድ አረጋግጠዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሰጡት መመሪያን ተከትሎ የኦሮሚያ ክልል ርዕሰ መስተዳድር ለማ መገርሳና የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር አብዲ መሐመድ ኡመር ውይይት አድርጓል። በውይይታቸውም ግጭት በተፈጠረባቸው አጎራባች አካባቢዎች የፌዴራል የጸጥታ ኃይል በመግባት የጸጥታ የሰላምና መረጋጋትን እንዲሰራ እንዲሁም የሕግ ማስከበር ኃላፊነት እንዲወጣም ተስማምቷል። ለአፈጻጸሙም የሁለቱ ክልሎች የመንግስት መዋቅሮች የፌዴራል የጸጥታ አካላት ጋር በመቀናጀት ችግሩን ለመፍታት አስፈላጊውን ሁሉ እንደሚወጡም ርዕሳነ መስተዳድሮቹ ማረጋገጣቸውን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር አህመድ ሺዴ ገልጸዋል። በተለይ የሕግ ተጠያቂነትን ለማረጋገጥ እንደሚሰራና የሁለቱ ክልሎች ሕዝብ እንደ ወትሮው የለውጥ ሂደቱን በመጠበቅ ለመፍትሄ ኃላፊነቱን በተገቢ መንገድ እንዲወጣ ጥሪ አቅርበዋል። በቀጣይ የበርካታ ሴቶች የተሳሰረው የሁለቱ ክልሎች ሕዝብ ከመሰል ግጭቶች በመከላከል ለዘላቂ መፍትሄ ለሰላምና ፍቅር አብሮ የሚሰራበት ሁኔታ ለማስቀጠል ተከታታይ የህዝብ ለህዝብ ኮንፈረንሶች በአፋጣኝ ለማካሄድ ርዕሳነ መስተዳድሮቹም ወስነዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመግለጫቸው ላይ ዶላር ያከማቹ ግለሰቦች በአፋጣኝ ወደ ባንክ የማያስገቡ ከሆነ መንግስት ከሰሞኑ እርምጃ ይወስዳል ብለዋል።
በዚሁ አጋጣሚ ሳይነገረን እንዳይባል የውጭ ምንዛሪ በርከት ያለ ወይም በጥቂቱ በእጃችሁ የያዛችሁ ሰዎች ካላችሁ በጥቂት ቀናት ውስጥ ወደ አካባቢያችሁ የሚገኙ ባንኮች እየሄዳችሁ መመንዘር እና ከኪሳራ ራሳችሁን መታደግ ይኖርባችኋል። በርከት ያለ የውጭ ምንዛሪ እያስገባን ስለሆነ ይሄ ጉዳይ ሳይነገረን ችግር ውስጥ ገባን የሚል ነገር እንዳይመጣ ከዛሬ ጀምሮ በፈጠነ ሁኔታ ያላችሁን የውጭ ምንዛሪ ወደ ባንክ በመውሰድ መመንዘር እንድትችሉ፣ እንዲሁም ሁሉም የኢትዮጵያ የግልና የመንግስት ባንኮች የውጭ ምንዛሪም ይሁን የሀገር ውስጥ ገንዘብ ከፍ ያለ ቁጥር እምቢሆን አመጥተው ወደ ባንክ ማስገባት የሚፈልጉ ሰዎች ካሉ ካለምንም ማንገራገር አገልግሎት እንዲሰጣቸው እንዲደረግ ከጥቂት ሳምንት በኋላ የተከማቹ ገንዘቦች ላይ የሚደረጉ ኦፕሬሽኖች ስላሉ ያ ከመፈጸሙ በፊት ወደ ህጋዊ እና ሰላማዊ መንገድ ሰዎች ያላቸውን ገንዘብ ወደ ባንክ እያስገቡ የዶላራቸውንም በህጋዊ መንገድ እየመነዘሩ የተረጋጋ ኢኮኖሚ ለመፍጠር የምናደርገውን ጥረት በማገዝ የበኩላቸው ሚና እንዲጫወቱ ተባባሪ አካላት በሙሉም ስራችሁ እንድትሰሩ በዚሁ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
የፌዴራል ፖሊስ ለኤርትራ ልዑክ በተደረገው አቀባበል መላው የኢትዮጵያ ሕዝብ ላደረገው ከፍተኛ የጸጥታ ድጋፍ ምስጋና አቀረበ። የፌዴራል ፖሊስ ኮሚሽነር ጀነራል ዘይኑ ጀማል በሰጡት መግለጫ ለልዑኩ ቆይታ ስኬት የሕዝቡ ሚና የጎላ ነበር ብለዋል።
በዋናነት ህዝቡ እያንዳንዱ ኢትዮጵያዊ እንደ ፖሊስ ሆኖ ያለውን የጸጥታ ችግር ነቅሶ በማውጣት ይህንን በታሪካዊ ጉብኝት ሰላማዊ በሆነ መንገድ፣ ፍጹም ሰላማዊ በሆነ መንገድ እንዲጠናቀቅ ከፍተኛ አስተዋጽኦ ስላደረጉ ህዝቦቻችን ትልቅ ምስጋና ሊቸራቸው ይገባል። በመቀጠል ወጣቶች፣ የአዲስ አበባ ወጣቶች በነቂስ ወጥተው ከጸጥታ ኃይሉ ጋራ ጸጥታውን ለማስከበር ያደረጉት ርብርብ የማይረሳ ነው። በዚህ ታሪካዊ ቀን የዚህ አካል ሆነው በመንቀሳቀሳቸው ወጣቶቹ ሊኮሩ ይገባል። በተመሳሳይ ሁኔታ አዋሳም በጣም የሚገርማችሁ አዋሳ 600 ወጣቶች ያረፍንበት ሆቴል አካባቢ ጫካ ነበር። 600 ወጣቶች ጫካ ነው ያደሩት እየተቀያየሩ ሌሊቱን ሙሉ። የምዕራብ አርሲ ወጣቶችም በተመሳሳይ ሁኔታ ከሀይቁ ጀርባ የነበሩ ጫካዎች ውስጥ አንድም አይነት የጸጥታ ችግር ከዛ አካባቢ እንዳይመጣ ለመከላከል ብለው በራሳቸው የምግባቸው ገንዘብ አዋጥተው ማንም ሰው ምንም ሳይደግፋቸው በራሳቸው ወጪ እራታቸው እዛው እየመጣላቸው እየበሉ ያደሩበት ሁኔታ ነው የተከሰተው። ስለዚህ ህብረተሰቡ ይሄንን ሁኔታ በጣም ሰላማዊ በሆነ መንገድ ለማጠናቀቅ ያደረገው ጥረት በጣም አስገራሚ የነበረና ይበል የሚያሰኝ ነው። ይሄንኑ አጠናክረን ከቀጠልን ሀገራችን በአጭር ጊዜ ውስጥ ወደ ሰላምና ብልጽግና ጎዳና እንድትገሰግስ እንደምናደርግ ምንም ጥርጥር የለኝም።
የጸጥታ ኃይሉ ያደረገውን ጥረትም አኩሪ ሲሉ ገልጸውታል።
ምንጊዜም የምንኮራበት የመከላከያ ኃይላችን ከፖሊስና ከሌሎች የጸጥታ ኃይሎች ጋር ደጀን በመሆን ያደረገው አኩሪ ተግባር ትልቅ ምስጋና የሚገባው መሆኑን ለመግለጽ እወዳለሁ። በአጠቃላይ የፌዴራል ፖሊስ፣ የክልል ፖሊሶች የደቡብ፣ የኦሮሚያ፣ የአዲስ አበባ ያደረጉት ሌት ተቀን ደከመኝ ሰለቸኝ ሳይሉ የሰሩት ስራ ለውጤት ስለበቃ እንኳን ደስ አላችሁ ለማለት እወዳለሁ። ሌላው የብሔራዊ መረጃ አገልግሎት በተለያዩ በአዲስ አበባም ሆነ በተለያዩ አካባቢዎች ስጋት ናቸው ብሎ የሚለያቸውን ነገሮች ነቅሶ የማውጣት ስራ በመስራት ከፖሊስና ከሌሎች የጸጥታ ኃይሎች ጋር በመተባበር ያደረገው ትልቅ ስራ ለሀገራችን ሰላም ትልቅ ተስፋ የጫረ እንደሆነ ልገልጽ እወዳለሁ። በዚህ አጋጣሚ ደግሞ ተቋሙን በእጅጉ ላመሰግን እወዳለሁ። በአጠቃላይ ከቤተ መንግስት ጥበቃ ጀምሮ በጸጥታ ኃይሎቻችን መካከል የነበረው ልዩ ቅንጅት ለዚህ ለተሳካ ስኬታማ ውጤት ስላበቃን ሁላችንም እንኳን ደስ አለን እላለሁ።
ኢቲቪ ዜና 57 ቀጥሏል። የቢዝነስ ዘገባ ላይ ደርሰናል። ተረኛ አቅራቢ ደግሞ ተስፋዬ አባተ ነው።